ሃይማኖት አክራሪ መሆን፣ አክራሪነት እዚህ ጋር ነው አደገኛነቱ። Okay፣ እኔ አንድ የሚገባኝ ነገር አለ። የሁላችንም የሰው ዘር ነፍስ ፈጣሪ አምላክ ነው፣ አላህ ነው። በተለያየ ስም
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮሽን እያየሁት ነበረ። አንድ ቦታ የተፈጠረን ችግር እስልምናን ለመተቸት መግቢያ አጋጣሚ አድርጎ መጠቀም ይሄ ነውር ነው። ይህንን ቪዲዮ ከመስራትሽ በፊት በደንብ ማሰብ ይጠበቅብሽ ነበረ። ልጅቱ እንግዲህ አጋጣሚ ሆኖ ህይወቷ መጥፊያ ሆኖ ከፖሊሶቹ ጋር ሳትግባባ ቀርታ በዛ ሞታለች። Okay፣ እንጂ ሂጃብ ስላለበሰች ትገደል የሚል ምንም አይነት የእስልምና ሃይማኖት ህግ የለም። ተግባብተናል። ልጅቱ በመጀመሪያ ህግ ማክበር ነበረባት። የትኛውም አይነት ህግ ወደድሽውም አልወደድሽውም ህግ እስከሆነ ድረስ ልታከብሩ ግዴታ ነው። ሴትዮዋ እንደዚህ አይነት አለባበስ፣ እንደዚህ አይነት ህግ አለ ከተባለ በስነ ስርዓቱ ህጉን መጠበቅ ነበረባት። አንቺ ለምሳሌ የትራፊክ ፖሊስን ህግን በጥንቃቄ ትጠብቂያለሽ። Wow smart ናት እሷ እኮ የትራፊክ ፖሊስን ታከብራለች እንድትባይ በስነ ስርዓት ህጉን ትጠብቂያለሽ። ሴትዮዋም አመነችበትም አላመነችበትም የሀገሪቱን ህግ መጠበቅ ነበረባት። ይሄ ህግና ስርዓት ነው። እኔ እኮ ግርም የሚለኝ ዘለሽ ሃይማኖት ላይ ከመምጣትሽ በፊት በእያንዳንዱ ህይወትሽ ውስጥ ህግና ስርዓት እንዳለ እንኳን አትገነዘቢም። ተፈጥሮ እንኳን አያስተምርሽም። አንቺ ጭንቅላት ውስጥ እኮ ህግና ስርዓት አለ። የሆነ ገደል አለ። እዛ ገደል ውስጥ ሂደሽ ብትወድቂ እንደምትሞቺ ጭንቅላትሽ ይነግርሻል፣ ያስተምርሻል። ጭንቅላትሽ በህግና በስርዓት የተሞላ ነው። ህይወታችን በህግና በስርዓት የተሞላ ነው። ነገር ግን ህግና ስርዓቱ ሃይማኖት ጋር ሲሆን ሃይማኖት አክራሪ ነው። በጣም ነው የምትገርሙና የምታስቁ የምታሳዝኑ። ያኒ የምትጠውር ምንድነው የምትጠውር በአማርኛ? በጣም ሰፋ ያለ ግንዛቤ ይቀርሻል በነገርሽ ላይ ማለት ነው። የመካከለኛው ምስራቅ ማህበረሰብ ማለት ነው እንደ አውሮፓና እንደ ምዕራባውያኖቹ መሆን ይፈልጋል። ምዕራባውያኖቹ በአንድ ወቅት የክርስትና መናኸሪያ ነበር፣ ምዕራባውያኖቹ ማለት ነው። ሃይማኖተኛ ነበሩ፣ የክርስቲያን ሃይማኖተኛ ነበሩ። ክርስትና ከመካከለኛው ምስራቅ ተሰዶ ወደ አውሮፓ ሲሄድ አውሮፓውያኖቹ ምዕራባውያኖቹ ክርስትና እነሱ የፈጠሩት እስከሚመስላቸው ድረስ የክርስትና ባላባት ሆኖ ነበር። ነገር ግን ክርስትና እዛ ማህበረሰብ ላይ ምንም አይነት የእምነት ለውጥ አላመጣም። ያ ማህበረሰብ በአንድ ወቅት ክርስቲያን የሆነ ክርስትናን የፈጠረው የመሰለ ማህበረሰብ አሁን ላይ ግብረ ሰዶም አሁን ላይ atheist እየሆነ ነው። ሃይማኖት ብሎ ማለት አንድ ማህበረሰብ ላይ ለውጥ ማምጣት የሚችል ሲሆን ነው። ስለዚህ መካከለኛው ምስራቅ ማህበረሰብ ልክ እንደ አውሮፓውያኖቹ ህግና ስርዓት አልባ መሆን ነው የሚፈልገው። ለነገሩ ክርስትና ሃይማኖት ህግና ስርዓት የለውም። አንድ ሃይማኖት ሃይማኖት የሚባለው ማህበረሰቡን በህግና በስርዓት እንዲኖር ሲያደርገው ነው። ተግባብተናል። አንቺ የትራፊክ ህግና ስርዓትን እየጠበቅሽ፣ ጭንቅላሽ ውስጥ ያለውን ህግና ስርዓት እየጠበቅሽ፣ እየተመራሽ፣ በህግና በስርዓት እየኖርሽ እኛ ጋር መተሽ ህግና ስርዓትን እንትን ለማለት ሃይማኖትን ለመተቸት አትችይም። ሲቀጥል አምላክ አንድ ነው ላልሽው እኛ አምላካችን አላህ ሱብሃነሁ ወተዓላ ጥንትና ጧት የነበረ አምላክ ብቻ የሆነ፣ ሰው ያልሆነ፣ ኢየሱስ ክርስቶስን የፈጠረ፣ ነቢያትን የፈጠረ፣ ነቢያት የተገዙት ያመለኩት ነው። ተግባብተናል። አይ አምላክ አንድ ነው ስሙ ቢላ የሚባል ነገር የለም። ለመለኮት የሚሰጠው ማንነት እኛ ጋር የተለየ ነው። አምላክ ጥንትና ጧት የነበረ የሁሉ
አባት ለልጁ የከፈለለት እንዲማር እንጂ እንዲበጠብጥ ስላልሆነ ሌላው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ለኡስታዛችን አቡ ሀይደር አላህ ይጠብቀውና ለሱ መልስ ብለህ የሰራሁም ማለት ነው። ነገር ግን አንድ ያልገባኝ ነገር አለ። ኢየሱስ የሞተላችሁ እናንተ ሌባ እንዳትሆኑ፣ ተደባዳቢ እንዳትሆኑ፣ ረባሽ እንዳትሆኑ ነው እንዴ? ከአዳም ለወረስነው ኃጢአት ነው የሞተልን ስትሉ አልነበረም እንዴ? እንዲሁም አንድ የእምነት ወንድም ምንድን ነው ያለው? ኢየሱስ የሞተልን ከአዳም ለወረስነው ኃጢአትም ዛሬም ለምንሰራው ነገም ለምንሰራው ኃጢአት ነው ብሏል። ስለዚህ እንደናንተ እምነት አፋችሁ ላይ እንደምትናገሩት ከሆነ ኢየሱስ የሞተላችሁ ለአዳምም ኃጢአት ብሎ አሁን ላይ ለምትሰሩትም ነው። ስለዚህ አንተ በህይወት ዘመን ተደባዳቢ ረባሽ ብትሆንም ኃጢአትን ብትሰራም ብትሰርቅም የሚጠይቅ የለም። ቀጥታ ወደ ገነት ትገባለህ። ይሄ ነገር ደግሞ ምድር ላይ ወንጀሎች እንዲበራከቱ የሚያደርግ አስተሳሰብ ነው በነገር ላይ ማለት ነው። ስለዚህ እንዴት ብለህ ነው ኡስታዝ አቡ ሀይደር ያቀረበልህን አይ አይደለም የምትለው? ሲጀመር አንተ እኮ ይሄን እየተናገርክ ያለው በ logic ነው። የውርስ ኃጢአት ደግሞ ከ logic ጋር አይሄድም። አንተ እየመለስክ ያለው በተፈጥሮ ያስተሳሰብ ነው። እንደናንተ እምነት ከሆነ ኢየሱስ ከአዳም ለወረሳችሁት ኃጢአትም ሆነ ዛሬም ለምትሰሩትም ነገም ለምትሰሩትም ኃጢአት ነው የሞተላችሁ። ኃጢአት ብትሰሩ የሚጠይቃችሁ የለም። ለምሳሌ አንድ ጥያቄ ልጠይቅህ። አንድ ክርስቲያን የሆነ ሰው ቢገድል ቢሰርቅና ቢዘሙት ቢሞት ወደ የት ነው የሚሄደው? ወደ ገነት ነው ወደ ገሃነም ነው? ወደ ገሃነም ይገባል? እስኪ እናስረዳን።
ክርስቶስ ከአዳም ከወረስከው ኃጢአትም አሁንም ለምንሰራው ኃጢአት ያድናል።
ወገናችን የእምነት ወንድምህ ያለውን እንደሰማኸው ነው። ኢየሱስ ክርስቶስ አሁንም ለምትሰሩት ኃጢአት ነው የሞተው። ስለዚህ ብትዘሙቱም ብትገድሉም የሚጠይቃችሁ የለም ማለት ነው። አንድ ጥያቄ አለኝ። ለምንድን ነው ታዲያ ይሄ የፖለቲካ ርዕዮተ ዓለም ፍልስፍና የሚጠይቃችሁ? ለምሳሌ ዝሙተኛ ወይም ገዳይ ተብላችሁ ለምን ትያዛላችሁ? አምላካችን ሞቶልናል ኃጢአት የለብንም ብላችሁ ለምንድን ነው የማትከራከሩት? ለምንድን ነው እስር ቤት የሚገቡት? ለምንድን ነው ፍርድ ቤት የሚያቆሟችሁ? እስኪ ይሄንን መልስልኝ።
ይሄ ደግሞ ቁጥር 2 ብለህ ለሰራኸው ቪዲዮ መልስ ነው የሚሆንህ። እሱ ምንድን ነው ያልከው? ኢየሱስ ክርስቶስ ለኛ ብሎ ሞቶልናል ብለሃል። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ለኛ ብሎ ሞተልን ያለ አንድም ሐዋርያ የለም። ለምሳሌ ሐዋርያ 7 ከ52 እስከ 53 እንደዚህ ይላል። ከነቢያትም አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀበላችሁ ያልጠበቃችሁት እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም። ሐዋርያቶች ኢየሱስን ገደላችሁት አሉ እንጂ ሞተልን ተገደለልን አላሉም። ስለዚህ እንደ መጽሐፍ ቅዱስ አስተምሮ የኢየሱስ ክርስቶስ እንደ ሞተ እንኳ ቢባል አልሞተም። በእርግጥም ሞተ እንኳ ቢባል ለእናንተ ኃጢአት ብሎ አይደለም። የውርስ ኃጢአት የለም መጽሐፍ ቅዱስ ላይ። ለመስዋዕት የሚቀርብ የሰው ልጅ የለም። ፈጣሪ ለመስዋዕት አይቀርብም። ይሄ እናንተ የምትሉት አፋችሁ ላይ ያለው ነገር መጽሐፍ ቅዱስ ውስጥ የለም። በደንብ አንብቡ የሰጠሁት መረጃ። ማቴዎስ 16:22 ላይ ጴጥሮስ ኢየሱስ ክርስቶስ እንዲሰቀል አይፈልግም። በመሆኑም መጽሐፍ ቅዱስ ላይ ያለው የኢየሱስ ክርስቶስ መከራና ስቃይ እንጂ ለመስዋዕት ተብሎ የሞተ አይደለም። መጽሐፍ ቅዱስ እንዲገባችሁ ደገምገም አድርጋችሁ አንብቡ። ይህንንም ቆም አድርገህ አንብበው። ሐዋርያ 3:13 ላይ ገደላችሁት ነው የተባለው። ሐዋርያ 2:24 ላይም ገደላችሁት ነው የተባለው።
እኛ ሲል ቁጥሩ አንድ ሆነና እንደገና በአዲስ ኪዳን ደግሞ ኢየሱስ ክርስቶስ እኛ ሲል ቁጥሩ ወደ ሁለት ከፍ አለ ማለት ነው። ስለዚህ ሂሳቡን እናወራለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እኔ ምልሽ ማዘር ኦሬንጅ፣ ቆይ ሸሽተሽ ሸሽተሽ የት ልትደርሺ ነው? ኢየሱስ ክርስቶስ ፈጣሪ መሆኑን መረጃ አምጪ ስንልሽ ከአንዱ አንዱ ስትዘሊ ቆይተሽ ዛሬ ደግሞ ዘለሽ ዘፍጥረት 3 ላይ ቁጭ ብለሻል። ኢየሱስ ክርስቶስን ፈጣሪ ነው ብለሽ እየተገዛሽ እስካለሽ ድረስ ፈጣሪነቱን ሊያረጋግጥ የሚችል መረጃ ሊኖር ግድ ይላል። ፈጣሪነቱን ሊያሳይ የሚችል መረጃ አጥተሽ ከአንዱ አንዱ ስትዘሊ ቆይተሽ ዛሬ ደግሞ ዘለሽ ብሉይ ኪዳን ውስጥ ገባሽ። ብሉይ ኪዳን ውስጥ እኮ ኢየሱስ ክርስቶስ እንኳን ፈጣሪ ሊባል ቀርቶ ኢየሱስ የሚል ቃል የለም ብሉይ ኪዳን ውስጥ። ኢየሱስ የሚል ቃል የለም ብሉይ ኪዳን ውስጥ። በጣም የገረመኝ ደግሞ እዚህ ላይ ዮሐንስ 10:30 ላይ ማብራሪያው የዮሐንስ 17 ከ21 እስከ 23 ያለውን ኢየሱስ ክርስቶስ እኛ ያለው ራሱን እግዚአብሔር መሆኑን ሊያሳይ ነው እያልሽ ነው። ቆይ Only Jesus ሆንሽ? ይህንን ከመናገርሽ በፊት እኮ ማሰብ ይገባሻል። አንቺ እኮ የስላሴ አማኝ ነሽ። የስላሴ አማኝ ሆነ ኢየሱስ እኛ ያለው ራሱን እግዚአብሔርነቱን ሊያሳይ ነው ብሎ እኮ አያምንም። እኛ ያለው እኔና አብ ነን እያለ ነው የሚሉት እኮ። አንቺ Only Jesus ሆንሽ እንዴ? ቆይ እስኪ አንብብልሽ። ለማንኛውም ዮሐንስ 10:30 ላይ ማብራሪያው የዮሐንስ 17 ከ21 እስከ 23 ነው፣ ላንብብላችሁ። ይህም አባት ሆይ አንተ በእኔ እኔም በአንተ ነው ያለው። እዚህ ጋር ልብ በይ። አንተ በእኔ እኔም በአንተ ነው ያለው እንጂ አንድ ነን ወይም አንድ person ነን አላለም። እዚህ ጋር ሁለት person ነው ያለው። ሁለት ማንነት፣ ሁለት ህላዌ ነው ያለው። ሁለት ህልውና፣ ልክ እኔና አንቺ ሁለት ህልውና እንዳለን አብና ኢየሱስ ሁለት ህልውና ነው ያለው። አባት ሆይ አንተ በእኔ እኔ በአንተ እንዳለ ሁሉ አንድ እንዲሆኑ እንዲሁም አንተ እኔ እንደላከኝ ዓለም ያምን ዘንድ ይላል። እርሱም በእኛ እንዲሆኑ ነው። ስለዚህ እንደላከኝ ብሏል። አብ ላኪ ነው፣ ኢየሱስ ተላኪ ነው። ኢየሱስ እኛ ያለው ማንን ነው? የአብን ተልእኮ ኢየሱስ ስለሚያስፈጽም እኛ ብሏል ራሱን። ቀጥሎ ምን አለ? እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻችኋለሁ። ይህም እኔም በእነርሱ አንተም በእኔ መሆንህን ነው። አስበሽዋል? አብ ኢየሱስ ጋር እንዳለ ኢየሱስም ሐዋርያቶቹ ጋር እንዳለ ይህን ነው እያስረዳ ያለው እንጂ እኛ ያለው ኢየሱስ ክርስቶስ እግዚአብሔር ነኝ እያለ አይደለም። ተግባብተናል። ዘፍጥረት 3 ላይ እግዚአብሔር እኛ ያለው ራሱን ነው። ይኸው ማብራሪያ ተቀምጧል። ለምሳሌ ዘፍጥረት 1:26 ላይ እግዚአብሔር ኤሎሄም ተብሎ ተቀምጧል። ስለዚህ እግዚአብሔር እኛ ያለው ራሱን ነው እንጂ እግዚአብሔር እኛ ያለው ኢየሱስን ጨምሮ አይደለም። ሲጀመር እኛ የሚለው ቁጥር ሁለትን ወይም ሶስትን ብቻ ሳይሆን ሚሊዮንም እኛ ማለት ይቻላል። አይ እኛ ያለው ኢየሱስን ጨምሮ ነው ካላችሁ ኢየሱስ ተረግዞ የተወለደ ወንድ ልጅ እንጂ እግዚአብሔር አይደለም። መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር አልተባለም። እኔ ምልሽ ባልሽን ከነምናምኑ መፖሰት ጀመርሽ እንዴ? አሁን ይሄ ምን ትምህርት ሊሰጥ ነው? በ page ሽ አንጥተሽ ሳታፍሪና ሳትሸማቀቂ የፖሰሽው። አሁን ይሄ post ሽ ኢየሱስ ክርስቶስን ፈጣሪነቱን ያረጋግጣል? የኢየሱስን ፈጣሪነት መስበክ አዳጋች እንደሆነ ስለተረዳሽ ይህንን አምጥተሽ ፖስተሻል። የአሰርሽን ቶብ ሰርቀሽ ለባልሽ አልብሰሽው ነው። እኔ እኮ በጣም ነው የምታሳዝኑት። ማንም በውሸት የፖስተውን አምጥተሽ ስትፖስች አታፍሪም ግን?